የለም፣ ድሮ ነው። ሰባት ነን ጓደኛሞች። የአሁኑን trip ለምን ላንጋኖ አናደርገው ማለት እንሂድ። እሺ፣ ቴሌቪዥን ሁሉ ይለፍፋል። ምን እያለ መሰለ? የወባ ትንኝ እያለ ከቻላችሁ መድኃኒት ዋጡ ይላል። አንዱ ከመካከላችን ብድግ አደረገና መድኃኒት ዋጡ እየተባለ ነው፣ ሰምታችኋል አለን። ኤዴዴዴዴ እንደዚህ አይነት የፈሪ ነገር አታምጣ እዚህ፣ ይህም መድኃኒት ነው አለን። ይሄ ወንድሜና አንዱ ወንድሜ ላጥ ዋጧት፣ አምስታችን ላጥ ባዶችን። ከለንጋኖ ጦጣ ካየን በኋላ ስንመለስ ማክሰኞ ዕለት ጀመረኛ። ጭንቅላቴ የኔ አይመስለኝም እላል። አይምሰልህ። የኢየሱስ ክርስቶስ ሞት ትርፉ ምንድን ነው? በኢየሱስ ክርስቶስ መሞት ምን አተረፍን? ትሩፋታችን ምንድን ነው? ለክርስቲያን የኢየሱስ ሞት ምንድን ነው? ይሄን ማወቅ አለብህ። Doctrine ነው፣ መሰረትህ ነው። ለሚጠይቋችሁ ዘወትር ትመልሱ ዘንድ የተዘጋጃችሁ ሁኑ በሚለው መጽሐፍ ቅዱስ ቃል ብቻ ሳይሆን አንተም ለሕይወትህ እዚህ መሰረት ላይ ተመስርተሃልና ከዚህ መሰረት ስለሆነ የምትታነጸውና የምትገነባው ይሄን አለማወቅ በራሱ ክርስትናህን ሙሉ አያደርግልህም። ትድናለህ፣ ግን መዳንህ በአገዳ የተሰራ ቤት በእሳት እንደ መዳን ይሆንብሃል። Confidence የሌለው ምልልስ በምድር ላይ ትመላለሳል። ሞቱ ምንድን ነው ብለን ባለፈው አንድ አስታራቂያችን ነው፣ ሁለት የፍቅሩ ማረጋገጫ ነው፣ ሶስተኛ ደግሞ በሞቱ በሞት ላይ ስልጣን የነበረውን ዲያብሎስን ሽሮታል። ሞት መሻሪያ ነው። የኢየሱስ ሞት resist አድርጎ ከነጉልበቱ እና ኃይሉ የነበረውን ዲያብሎስ ስልጣኑን ሻረው። ኢየሱስ ሲሞት የሰይጣን ስልጣን ተሻረ። ዕብራውያን ምዕራፍ 2 ቁጥር 13 እና 14። እንግዲህ ልጆቹ ይሄ ቃል ይሰመርልኛል፣ በስጋና በደም ስለሚካፈሉ እሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር አንድ በሞት ላይ ስልጣን የነበረው አካል ነበር፣ በሞቱ ተሻረ።
ይኸውም ዲያብሎስ ነው።
አሁን የምናወራው ስለዚህ ስለ body ሞት አይደለም። ሞት ዘላለማዊነትን የያዘ ሞት፣ ከእግዚአብሔር ጋር ያጣላ ሞት፣ ከእግዚአብሔር ጋር የለያየ ሞት በሞት ተሻረ። ሞት ዘላለማዊነቱን አጣ፣ ተሻረ። ሞቱ በእኛ ላይ ኃይል፣ አቅም፣ ስልጣን የነበራቸውን ነገሮች በሙሉ ጉልበታቸው በላው። ዲያብሎስ የሞት ስልጣን የሌለው በማን ላይ? የመግደል፣ የማጨንገፍ፣ የማሰር ስልጣን የሌለው በማን ላይ? ሞቱን በተቀበሉ፣ ለሞቱ እውቅና በሰጡ፣ ሞቱ ሞታችን ነው ላሉ፣ ሞቱን ተካፍለናል ላሉ፣ ሞቱ ለእኔ ነው ለእኔ ሙቷል ብለው እውቅና ለሰጡ በእነሱ ላይ በሞት ላይ ስልጣን የነበረው ዲያብሎስ ተገፈፈ። ሀብታሙን የማይፈራው ዲያብሎስና ሞት፣ ኢንቨስተሩን የማይፈራ ዲያብሎስና ሞት፣ ፕሬዝዳንት የማይፈራ ዲያብሎስና ሞት እኔ ጋር ተሸነፈ። እዛው 2:13 እና 14ን።
በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ።
ሞት የማይሰራው የት ሰፈር ነው? ሞቱን ሞቶ ያረግሽው ጋር፣ ሞቱን የተቀበልሽው ጋር፣ ሞቱ ለእኔ ነው ያልሽው ጋር፣ አንቺ ምስኪኗ ጋር፣ ፕሬዝዳንት ሰፈር ሲሰራ፣ ጠቅላይ ሚኒስትር ሰፈር ሲሰራ፣ ኢንቨስተሮች ገብቶ ሲያንጎዳጉድ አልፈራም ብሎ ሲይዝ ዘላለም ሲወስዳቸው እኔ ጋር መጥቶ አቅሙን አጣ፣ ጉልበቱን አጣ። እዛው ጢባ ጢቤ የምትጫወትባቸውን አስፈራራ። እኔ ሰፈር ተሸንፈዋል። እኔ ሰፈር ስልጣን የለም። እኔ ሰፈር ኃይል የለም። እኔ ሰፈር ጉልበት የለም። ቆላስይስ ምዕራፍ 2 ቁጥር 15 አለቅነትንና ስልጣናትን ገፎ ድል በመንሳት እያዞረ በግልጽ አሳያቸው። አይቻለው ምኑን? መገፈፉን። ይህን ቃል ሐዋርያው ጳውሎስ የወሰደው ከሮሜ ጀነራሎች ነው። በድሮ ጊዜ ምን ይደረጋል? አንድ ሰው በጦር ሜዳ አሸንፈኸው ድል ከነሳው በኋላ አደባባይ ላይ ተወስደውና ምን ታደርገዋለህ? ይሄ ሰውዬ ድል ተነስቷል፣ ተሸንፏል፣ ተማርኳል። የትላንትናውን ኃይሉን፣ የትላንትናውን አቅሙን፣ የትላንትናውን ስልጣኑን አጥቷል ብለህ በአደባባይ፣ እንደዚህ ዘመን ቴሌቪዥን ስለሌለ፣ እንደዚህ ዘመን ማወጃ ሳተላይት ስለሌለ፣ የሆነ የምትናገርበት ጣቢያ ስለሌለ በአደባባይ ትወስደውና ምን ታደርገዋለህ? በግልጽ ገፈህ የትላንትናው ነገር የለም፣ የትላንትናው ስልጣኑ የለም፣ የትላንትናው ጉልበቱ የለም፣ እዩት እያልክ በአደባባይ ታሳያለህ። የለም፣ ተገፏል። እንደ ትላንትናው አያዛችሁም። እንደ ትላንትናው አያስፈራራችሁም። እንደ ትላንትናው ድል አይነሳችሁም። እንደ ትላንትናው አይዝትባችሁም። እንደ ትላንትናው ልከብሽ ነው አይልሽም። እንደ ትላንትናው ላሳብድሽ ነው አይልሽም። ተገፏል። ትዳርሽን ላፈርሰው ነው አይልሽም። ዲያብሎስ የቀድሞው ነው፣ ያሁን አይደለም። የደርግ ጀነራል የቀድሞ ናቸው። አይሮፕላን ማዘዝ አይችሉም። ጦር ማዘዝ አይችሉም። ጦር አይደለም የሰፈራቸውን ወጣት ማንቀሳቀስ አይችሉም። ዲያብሎስ የምንድን ነው? የቀድሞ። የቀድሞ አንድ ጀነራል አገኘው ባለፈው እንደምነህ አሉኝ። እንደምነህ አልኩ። ልሽራቸው ፈልጌ አይደለም። መንግስቱ ኃይለ ማርያም ዚምባብዌ ናቸው። ቢናገሩ አይሰሙ፣ መጣው ብሎ አይመጡ። እዛው ዚምባብዌ ግቢ ውስጥ ነው። ቀድሞስ የኢሰፓ ማዕከላዊ ኮሚቴ ዋና ሰብሳቢ፣ የጦር ኃይሎች ጠቅላይ አዛዥ፣ የአገሪቷ ፕሬዝዳንት መቼ ቀድሞ ዲያብሎስ አለቃ ስልጣን ቀድሞ ነው። የዲያብሎስ ጉልበቱ አለመታወቁ፣ ትልቅነቱ አለመታወቁ። ዲያብሎስ እያወቅከው ስትሄድ ያንሳል። እግዚአብሔር እያወቅከው ስትሄድ ይተልቃል። እየተለቀ wow! ለሱ ያለ ክብር፣ ለሱ ያለ መሰጠት፣ ለ church ያለ ክብር፣ ለቃሉ ያለ value እየጨመረ ይሄዳል። እያወቅከው ስትሄድ፣ ዲያብሎስን ደግሞ እያወቅከው ስትሄድ እያነሰ ተራ ምናምንቴ ትንሽ እየሆነ ይሄዳል። እያወቅከው የዲያብሎስ ጉልበቱ አለመታወቁ ብቻ ሳይሆን በጨለማ መሆኑ። አብዛኛውን ጊዜ አይታችሁ እንደሆነ በጨለማ ወደ ሰፈራችሁ ስትሄዱ አንዳንድ ድንጋዮችና ጉቶዎች አሉ። በጨለማ ስትሄድ ጉቶ አለና እየቀረብከው ስትሄድ አይምሮ እየሳለ ይሄዳል እና ጉቶውን ምን ያደርግብሃል? ጅብ ያደርግብሃል። ትስለዋለህ። ከዛ ጠጋ ልትል ስትል ሊንቀሳቀስ ነው ትላለህ። አይንቀሳቀስም፣ ጉቶ ነው። ምንድን ነው ጉልበት የሰጠው? ጨለማው። የሆነ መብራት የያዘ ሰው መጥቶ ሲያበራበት ጅብ የመሰለ ለካ ጉቶ ነው። ዛሬ እንደዚህ ነው። የሆነ ብርሃን ይበራላል። ዘመን መንገድ ላይ ተቀምጦ ያስፈራራ መንፈስ በብርሃን ዛሬ ተራ መሆኑን ታያለህ። ሰራዊት ገና ጌታን በተቀበልኩበት ሰሞን አካባቢ ይዋጋኛል እንደዚሁ፣ እግዚአብሔር ይገስጸው እና ሲዋጋኝ አንድ ቀን ትሞታለህ አለኝ። የሞት ድባብ ዙሪያዬን አሁን ታያለህ፣ ትሞታለህ። እንግዲህ አንዳንድ መረጃዎችንም ትሰማለህ እና ሰይጣን ያቀነባብራል ታውቃለህ። የሆነ ሰውዬ ስለ ሞት ሲያወራ ሰማሁት። Confirmation ስማ አለኝ። እቤት ገባሁ፣ እቤት ገባሁ፣ ተኛሁ። ከዛ በኋላ አሁን ሞት የሚጀምረው ከየት እንደሆነ ታውቃለህ አለኝ። ከእግር ነው አለኝ። እና እግርን እስኪ ንካው አለኝ። እግሬን ስነካው ቀዘቀዘ። ክረምት ነበር አልኩ። አንተ የሆነ ሰዓት ላይ የሆነ መገለጥ አይመጣም። አልሞትም፣ በሕይወት እኖራለሁ፣ የእግዚአብሔርን ማዳን አወራለሁ። ተገፈፈ አንተ መገለጥ ዛሬ ከአንዳንዶቻችሁ ላይ ሞትን ይሽረዋል። አትወልጅም ሲልሽ ሰባት ልጅ ይታየኛል። Manage እንዳላረግ ፈርቼ ነው እንጂ ዲያብሎስ የቀድሞ ነው። የተሻረ አትሹም። አዎ ዲያብሎስ ተሽሯል። አንተ ሰፈር ኃይል የለው። አንተ ሰፈር አቅም የለው። ኤፌሶን 2:1ና 2 በበደላችሁና በኃጢአታችሁ ሙታን ነበራችሁ። His past በእነሱ በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች
አሁን እንደሚሰራው መንፈስ
ይሰመርልኝ። አሁን active ነው እንደሚሰራው በማ ላይ? በማይታዘዙ ልጆች ላይ፣ በማይታዘዙ ልጆች ላይ ነው የሰይጣን activity። በማይታዘዙበት ሰፈር ነው። በአየር ላይ ስልጣን ነበረው፣ አለቃ ነበረ። በፊት ቀድሞ ተመላለሳችሁ። ድሮ ዲያብሎስ በእናንተ ላይ አለቃ ነበር፣ ስልጣን ነበረው። የህይወታችሁ remote control እናንተ የኖራችሁ ሲመስላችሁ remote control ኡን ይዞ የሚያኖራችሁ እሱ ነው። አልቅምም ስትል አትችልም፣ አልጠጣም እስቲ ወንድ ትጠጣታለህ። ቀድሞ remote control ኡ ያለው እሱ ጋር ነው። ዛሬ ሴትዮ ጋር አልጣላም ትደባደባለህ። አንተ መች አዘህ ታውቃለህ? መች ራስን manage አድርገህ ታውቃለህ? Remote control ኡ ያለው ቀድሞ እሱ ጋር። ከፈለገ ያጋጫል፣ ያላትማል፣ ይገላል፣ ያሳብዳል፣ ይጥላል፣ ያነሳል፣ ያስጠጣል፣ ያስቅማል፣ drug ቤት ይወስዳል፣ የፈለግከውን whatever የፈለግከውን ያስደርጋል። ቀድሞ በሱ ቁጥጥር ስር ነበራችሁ። አለቃ ነበረ። አየር ላይ እንዳለው አለቃ ፈቃድ drive ነው የሚለው እንግሊዘኛው። ተነዳችሁ። እኔ መኪናዬን እንደምነዳው ዛሬ ብድግ አድርጌ ደብረ ዘይት ይዤ እንደምሄደው መኪናዬን ድምፅ አውጥቶ አትንዳኝ፣ ደከመኝ፣ ደብረ ዘይት አትውሰደኝ አይልም። ይነዳል። ወዶ ነው ይነዳል። የኔ ነው። ቀድሞ የሱ ነን፣ ነዳን። ቀድሞ በአየር ላይ እንዳለው አለቃ ፈቃድ ተመላለሳችሁ፣ drive አደረጋችሁ። በፊት ነዳን። ቁጥር 4 ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ፣ አቤት ምሕረት! የት ሂድ ነው የምትሉኝ ከኢየሱስ? እኔ እኮ ሃይማኖት አይደለም የጀመርኩት፣ ተቀጥቅጬ የተገዛው ሰው እኮ ነኝ። ከሞት ወደ ህይወት የተሻገርኩ ሰው ነኝ። ጃምቦ ድራፍት አቁሜ ውሃ የጠጣው መሰለ እንዴ? እኔ እኮ ህይወት የገባኝ ሰው የት ልሂድልህ? ክርስትና የጴንጤ ቃቃ መሰለ እንዴ? የ church ድራማ መሰለ እንዴ? በሞት ላይ ኃይል ያለው ዲያብሎስ የተቀጠቀጠበት ህይወት፣ ሞት resist ማድረግ ያቃተበት ህይወት እኮ ነው። ክርስትና ፓስተሮች ና ብለውኝ የምመጣበት ቤት መሰለ እንዴ? ተገፍቼ የምመጣበት መሰለ እንዴ? ነገር ግን
ከወደደን ከታላቅ ፍቅሩ የተነሳ
በበደላችን ሙታን ሆነን እንኳን ሳለን ከክርስቶስ ጋር ህይወትን ሰጠ። በጸጋ ድናችኋልና ለጸጋው ክብር ይሁንለት። ሰይጣን ስልጣን አስረክቦ እንዳይመስል በመስቀል ተቀጥቅጦ በሞቱ ተቀጥቅጦ በቃኝ ብሎ ድል ተነስቶ ተሸንፎ አስረክቦ ሳይሆን ተገፎ ነው። በቀደም ዕለት የአሜሪካ ፕሬዝዳንት ትራምፕ ስልጣን ተረከቡ። ጆ ባይደን ለአሜሪካው ትራምፕ ስልጣን አስረከቡ። ይሄ ርክክቦሽ ለኢየሱስ ዲያብሎስ ስልጣን ሰጥቶ አይደል፣ ተቀጥቅጦ ነው። ያደግኩት ሀረር ነው። ቦቴ የሚባል ሰፈር ነበር ምኖ አብነት የሚባል የሚገርም ጉልበታም አለ። የሚገርም ጉልበታም እንደው ጥሎበት ውድድ ያደርገኛል። ከዛ አንዱ አንድ ቀን እንደ መደባደብ አድርጎ ደበደበኝ፣ መታኝ። አብነት አለ። አቤት አለ። ደበደበኝ፣ መታኝ ስለው ማን ነው አለ። ያ ጎረምሳ እዛ ጎረምሳ ቆይ የማደርገውን አሳያለሁ አለ። ቦቴ ሜዳ አለ፣ የኳስ ሜዳ ጠራ። ና አለ። አብነት ምን አድርጎ ና ቁጭ አደረገው። ሲያልፍ የ3 ዓመት ልጅ አየ። ና አለው። የ3 ዓመቱ ልጅ መጣ። የ3 ዓመቱ ልጅ ከዛ ምን አደረገው መሰለህ አብነት አርፈህ ቁጭ በል አለው። የ3 ዓመቱ ልጅ ድንጋይ አንሳ አለው። አነሳ ድንጋይ ፈንክተው የመጨረሻ ሲጫወት በ3 ዓመት ልጅ አስፈነከተው። ልጁ እየዞረ ያወራል። ምን እያለ መሰለህ? አብነት ራሱ ቢመታኝ ምን አለ? በ3 ዓመት ልጅ አስፈነከተኛል። ሰይጣንም እንደዚህ ነው እያለ ያለ። ኢየሱስ ቀጠቀጠና በእኔ በትንሹ አስቀጠቀጠው። ዲያብሎስ የት ሰፈር ነው የማይሰራው? ማን ጋር ነው የማይሰራው? ለምን? ሞቱን የተቀበልኩት፣ ሞቱን ሞት ያደረኩት፣ ለሞቱ እውቅና የሰጠው፣ ለእኔ ነው የሞተው ያልኩት ወንበዴዎች አይደለም የገደሉት፣ የኔ ኃጢአት ነው የገደለው፣ የኔ በደል ነው የገደለው። ወንበዴዎች በርትተው አይደለም፣ ቄሳር በርትቶ አይደለም፣ የኔ ኃጢአት ነው የገደለው፣ ለእኔ ነው ዋጋ የከፈለው ያልኩት እኔ ሰፈር ላይ ሞት አይሰራም። ችግር የለም ድሮ ነው ድሮ ነው። ሰባትንን ጓደኛሞች የአሁኑን trip ለምን ላንጋኖ አናደርገው ማለት እንሂድ። እሺ ቴሌቪዥን ሁሉ ይለፍፋል። ምን እያለ መሰለ? የወባ ትንኝ እያለ ከቻላችሁ መድኃኒት ዋጡ ይላል። አንዱ ከመካከላችን ብድግ አደረገና መድኃኒት ዋጡ እየተባለ ነው ሰምታችኋል አለን። ኤዴዴዴዴ እንደዚህ አይነት የፈሪ ነገር አታምጣ እዚህ፣ ይህም መድኃኒት ነው አለን። ይሄ ወንድሜና አንዱ ወንድሜ ላጥ ዋጧት፣ አምስታችን ላጥ ባዶችን። ከለንጋኖ ጦጣ ካየን በኋላ ስንመለስ ማክሰኞ ዕለት ጀመረኛ። ጭንቅላቴ የኔ አይመስለኝም እላል። አይምሰልህ። መጀመሪያ instruction ተሰጥቶ ነበር። ወባዋ እንደሆነች አለች ተብላ ነበር። ወባዋ በቴሌቪዥን ተለፍፎላት ነበር። መርዟ እንዳይሰራ ከፈለክ መድኃኒቷ ጥባት ተብሎ ነበር። አሁን ሁለቱ ደህና ሆነው እየተመላለሱ ይጠይቁናል። እኛስ ወባዋ የት አልሰራችም? መድኃኒት የወሰዱበት ሰፈር የት ሰራች? መድኃኒት ያልዋጡ ሰፈር። ዛሬ እነግርሃለሁ፣ ሞቱ የማይሰራው ኢየሱስ የተባለው መድኃኒት የዋጡ ሰፈር አይሰራም፣ አይሰራም። ያልዋጡ ሰፈር ማስታወቂያ እየሰሙ፣ ዜና እየሰሙ፣ ኢየሱስ ያድናል ሲባል እየሰሙ ያንን መድኃኒት ያልወሰዱ ሰፈር ተንቀጠቀጡላ፣ ተንዘፈዘፉላ። እናቴ ምክሬን ልንገርሽ፣ ልጅሽን አድኛት። ምክሬን ልንገርህ፣ አባትህን አድነው። ምክሬን ልንገርህ፣ ያጎትህን አድነው። ምክሬን ልንገርሽ፣ አክስትሽን አድኛት። ንብረት አለሽ፣ ሀብት አለሽ፣ ዝም ብለሽ አብረሽ ያሉትን አትበይ፣ ኢየሱስን አውሪ። ትልቅ እንቁ ነገር ይዘሽ እንትን አትበይ። አድነው ወንድምህን። ጨዋታ አይደለም ክርስትና። መድኃኒቱን ውሰድ። መድኃኒቱን ያልወሰደ መድኃኒቱን ይውሰድ። ወባዋ አትምርህም፣ አጋንንት አይምርህም፣ ተነግሮሃል፣ አይምርህም። ስለዚህ የሞት ስልጣን የማይሰራው የት ነው? መድኃኒቱን የወሰዱ ጋር፣ ሞቱን የተቀበሉ ጋር። ሁለተኛው ሞት ምን አደረገ? በሞቱ ዕዳችን ተከፈለ። የተከፈለለትን ዕዳ ማወቅ የሚፈልግ ሰው ካለ ሳምንት ይምጣ።
እግዚአብሔር ምን አደረገልሽ?
ለእኔ የተደረገው በጣም ብዙ ነው። እግዚአብሔር ስሙ ይባረክ። የዛሬ አመት እዛ ጋ ነበር የተቀመጥኩት። አባቢ ወጥቶ ከዛ ነይ ነይ ብሎ ጠራኝ። ሮጬ መጣው። እንዲህ አለኝ፣ ወንድ ልጅ ትወልጃለሽ አለኝ። እኔ የመውለድ እቅድ የለኝም፣ ሀሳብ የለኝም። ሶስት ልጆች አሉኝ። በኦፕራሲዮን ነው የወለድኩት። በቃኝ ብያለሁ። ልጅ ታቅፊያለሽ፣ ቤትሽ ተቀይሯል፣ ነገርሽ ተቀይሯል ሲለኝ ተቀብዬ ሄድኩኝ።
ቤትሽ አይፈርስም።
ቤትሽን ቀለም የሚቀባ እጅ ያለው ገና ወንድ ልጅ የተናገረሽን ወንድ ልጅ ትወልጃለሽ።
አሜን። አሜን።
እናያለን አሉሽ፣ ያዩሻል።
አሜን።
የተዘጋው ተከፍቶ ያዩታል።
አሜን።
ኪሳራሽ ወደ በረከትና ወደ ትርፋማነት መጥቶ ያዩሻል።
አሜን።
ዛሬ መንፈስ ባንቺ ላይ ይሆናል።
አሜን።
የእግዚአብሔር ጸጋ ባንቺ ላይ ይሆናል።
አሜን። የሚገርመው ለማንም ጌታ እንዲያለኝ ብዬ even ለባለቤቴ አልተናገርኩም። እየቆየው ሆዴ በጣም እየገፋ መጣ። ከዛ በጣም እየከበደ ሲመጣ ምንድን ነው ይሄ ነገር ጌታ ሆይ ያልኩና ሕክምና ሄድኩኝና እርጉዝ እኮ ነሽ አለኝ። ከዛ ለባለቤቴ እንዲህ እንዲህ ሆኗል ብዬ ባለቤቴን አናገርኩትና ተያይዘን ሆስፒታል ሄድን። የምወልድበት ዶክተር ሄድኩኝና ዶክተርን አናገርኩት። ሳናገረው በቀኝ ብለሽ የለ ሜሪ ይሄ risk ነው ሲለኝ፣ አዎ ግን እግዚአብሔር ነው ያለው አልኩት። ስለው እግዚአብሔርማ ካለ እንቀበላለን አለኝ። ከ8 ወሬ ላይ ስገባ ቀጠሮ ነበረኝ። ሄድኩኝ። ስሄድ ከመሄዴ ሳምንት ሲቀረኝ ልጁ አይንቀሳቀስም፣ እንቅስቃሴ አቆመ። እያየውኝ እያየውኝ ሳምንት ቆየሁኝ። ሳምንት ቆየሁኝና ሄድኩኝ። ሲሄድ ለዶክተር ስነግረው መጀመሪያ እሱ አየኝ፣ አልትራሳውንድ ምናምን አየ፣ ጥሩ ነው በቃ ሳምንት ነው ያለኝ። አይ ዶክተር ሳምንት አልመጣም እንዲህ ሲለኝ በቃ አይንቀሳቀስም ሳምንት ሆኖታል። እኔ ከእግዚአብሔር ስለሆነ የመጣው ሳምንት ቆይቻለሁ ስጠብቀው ስለው ይሻለና እላይ ታያለኝ። እላያየው ምንም እስከ ምሽቱ 4 ሰዓት ሆስፒታል ነኝ እኔ ጠዋት የገባው። ይሄኛው ዶክተር ሲወጣ ማታ ለሚገባው shift ዶክተር ተከታተልና ያለውን ነገር እየደወልክ ንገረኝ አለው። እየደወለ ሲነግረው ያው ነው አለው። እንዳለ የልብ ምቱ ቀጥ ነው ያለው እንዲህ። እንደገና ደሜ ደግሞ በጣም እየጨመረ መጣ። በቃ እግዚአብሔር የተናገረው ነገር ነው እጠብቃለሁ፣ በፍጹም ነገር አልፈራም እያልኩኝ እየጠበቅኩኝ የግፊት አሁኑኑ ስጧትና ትውሰድ፣ ለሱ ደግሞ የሳምባ እንዲያግዘን ነገ ኦፕራሲዮን ግዴታ መሰራት አለባት አለ። ከዛ ለሱ ደግሞ መርፌ መሰጠት አለበት አሉ። መርፌ ሰጡኝ። ከዛ ዶክተር በስልክ አናገረኝ። ነገ ተዘጋጅተሽ መምጣት አለብሽ። እሺ አልኩኝ። ሄድኩኝ። በሰዓት የተገኘው ማደንዘዣ የሚወጋኝ ዶክተር መጣና 3 ጊዜ ማደንዘዣ ስለወሰድሽ አሁን ምሰጥሽ ማደንዘዣ ድንገት ላይሰራ ይችላል፣ እንዳፈሪ ወደ ኦፕራሲዮን ክፍል ስንገባ ባለቤትሽን ይዘነው እንግባ አለኝ። ባለቤቴ አይገባም፣ የሚገባው ጌታ ነው። የዚህ ባለቤት ጌታ ነው አልኩት። ከዛ ኦፕራሲዮን ክፍል ስገባ ጌታ ሆይ አልኩት። ግባ ብዬው አብረን ገባን። ማደንዘዣ ከኋላ ነው የሚወጋው። ቁጭ ብያለው። ስሜቱ በጣም ከባድ ነው። ልክ ሲወጋኝ ወዲያው ገባለት። ልክ እንደገባለት ወዲያው ሰራ። ከእግሬ ጋር መሞቅ ጀመረ። ምን አለ ማደንዘዣው የሚወጋው ጌታ እኮ ነው አለ። ዶክተሩ ምን ብሎኛል? እናውጣውና ሙቀት ክፍል እናስቀምጠዋለን ያለኝ። ከዛ ልክ እንደወጣ ሲወጣ ቁመቱ 50 ሳንቲም በጣም ረጅም ልጅ ነው። ክብደቱ 3.5 እና እኔ ወጥቶ ድምፁን መስማት ነው የፈለግኩት። ሞቷል አልሞተም የሚለውን ማለት ነው። ለምን የልብ ምት የለም። ከዛ ጮኸ። ሲጮህ ደስ አለኝ በቃ እና በሰላም ወጣሁኝ። ይኸው ይህንን የሚመስል
እዚህ ቤት ለሚሰራው ለእግዚአብሔር ሁላችንም ቆመን ለእግዚአብሔር የሚሆን እልልታ፣ ጭብጨባ። ተባረክ።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው 71 ኮለኖች ቁመው አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።